እንግዶቻችን፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጠበበ ጊዜውና ከብዙ ኃላፊነቶ ጊዜውን ቆጥበው የ18ኛው የበድር ጉባኤ በመገኘቶ በወስቱ በሰላም ፋውንዴሽን እና በበድር ኢትዮጵያ ስም ከፍተኛ ምስጋናችንን እናቀርባለን። በድር ኢትዮጵያ ለ18ኛ ዓመት የኢትዮጵያ ሙስሊሞችን በሰሜን አሜሪካ እንዲህ አይነት መድረክን እየፈጠረ ሀገራችን ውስጥ በሚደረገው እና የሀገር ግንባታ ኢትዮጵያውያኖች በውጭ የምንኖርና በውጭ የምንኖር ኢትዮጵያውያን ሙስሊሞች በስነ ልቦና፣ በዲፕሎማሲና በኢኮኖሚ ዝግጅታችንንና አንቅሮ ሀብታችንን ወደ ሀገራችን ተፋሰስ እንድናደርግ የሚያዘጋጅ ድርጅት ነው። ክቡር ጠቅላይ ሚኒስትር፣ ትናንት በሰማነው የኢንጂነር ስመኘው ድንገተኛ ሞት የተሰማንን ጥልቅ ሐዘን እየገለጽን ይህን ድርጊት የፈጸሙ አካላት በጽኑ እንቃወማለን። ዛሬ በሀገራችን ያለችበትን የለውጥ አቅጣጫ ለማምጣት የኢትዮጵያ ሙስሊሞች ለ6 ዓመትና ከዛ ባላነሰ በሀገር ቤትም ሆነ በውጪ ፍጹም ሰላማዊና ህገ መንግስታዊ ትግል እያደረጉ ቆይተዋል። እንዲሁም በኢትዮጵያ በተለያዩ ክልሎች ህዝባችን ለነጻነትና ለፍትህ ከፍተኛ መስዋዕትነትን አድርገዋል። ዛሬ በእርስዎ መሪነት የተፈጠረው የእርቅና የሰላም እንዲሁም የመደመር መርህ የምንደግፍና የእርስዎን ራዕይ ተግባራዊ ለማድረግ በሁሉም መስክ የምንተባበርና ያለንን እምቅ ኃይል ወደ ሀገራችን ለማፍሰስ ዝግጁ መሆናችንን በሰላም ፋውንዴሽንና በበድር ድርጅት ስም እንገልጻለን። ከዚህ በመቀጠል የድርጅታችን የበድር መልእክት በአቶ መሐመድ ሪስ እንዲቀርብልን እጋብዛለሁ።
እኔ የራሴን አስፋት ነው የተጠቀምኩት እምቢ አለኝ።
አመሰግናለሁ። የተከበሩ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ የተከበራችሁ የመንግስት ከፍተኛ ባለስልጣናትና ዲፕሎማቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም በሰላም ፋውንዴሽን አስተባባሪነት በተዘጋጀው በ18ኛው የበድር ኢንተርናሽናል ኮንቬንሽን ላይ ለመገኘት በመካከላችን በመሆናችሁ የተሰማንን ደስታና ክብር በመላው የኮንቬንሽኑ ታዳሚዎች ስም ለመግለጽ እወዳለሁ። ይህንን መሰሉ ህዝብን ቀርቦ የማወያየት፣ አገር የማስተዳደር ጥበብ የሚወለደው ደግሞ መንግስትና ህዝብን የማቀራረብ፣ ህዝብን የለውጥ አካልና ባለቤት አድርጎ የማሰብ ፖለቲካዊ ቅንነት በመሆኑ ጅምሩን ከልብ እናደንቃለን፣ እንደግፋለን። ክቡር ጠቅላይ ሚኒስትር፣ የአንድ ሀገር ማህበረሰባዊ መዋቅር ወይንም social structure በተለያዩ መንገዶች እንደሚገለጸው ሁሉ የሃይማኖትና ባህል ብዝሃነታችን በሀገራዊ አንድነት ጥላ ስር ያለን የማህበረሰባዊ መዋቅራችን ቁልፍ መገለጫ ነው። የኢትዮጵያ ታሪክ፣ ባህልና ትውፊቶች ልክ እንደ ተፈጥሮ ሀብታችን ልዩ ሀብትና የእድገታችን መሰላሎች ናቸው። እነዚህም ወደ ሀብትነት የሚቀይረው ደግሞ የመንግስትና የሕዝብ አስተሳሰብ መቀየር ሲችል ነው። እንደ ኢትዮጵያ ባሉ መንግስት ቁልፍ ሚና በሚጫወትባቸው ሀገራት ደግሞ አስተሳሰቦች ከላይ ሲቀየሩ የሕዝብ አስተሳሰብ የመሆን ዕድላቸው ሰፊ ነው። ለዚሁ ሁነኛ ማሳያው ክቡር ጠቅላይ ሚኒስትር ዶክተር አብይ ነው። በሀገራችን እየታየ ባለው የለውጥ ሂደት ሁሉንም የህብረተሰብ ክፍሎች የማቀፍና ፖለቲካዊ ቅንነት ያልተለየው የመከባበርና የመደመር እሳቤ እታችኛው የህብረተሰብ ክፍል ድረስ በመስረጹ የህዝብ አስተሳሰብ መሆን የቻለ ነው። የመከባበርና የመደመር እሳቤ ለኢትዮጵያውያን ከዛሬ የፖለቲካ ተጨባጭ ሁኔታችን ያለፈ ትልቅ ትርጉም ያለው ነው። የመደመር ጽንሰ ሀሳብ ብዝሃነታችን ያጎናጸፈንን ልዩ ውበት፣ አቅምና አገራዊ እሴት ሁሉንም በጋራ በማምጣት አገር የምንገነባበት ልዩ ቀመራችን ነው። ኢትዮጵያ ያላትን ሙሉ አቅም ተጠቅማ ወደፊት እንዳትገሰግስ አንቆ ከያዛት ትብትብ የምትወጣበትም አንዱ መንገድ ሁሉም ሕዝብ ኢትዮጵያ የኔ ነች፣ እኔም ኢትዮጵያ ነኝ ብሎ የሚነሳበት የሀገር አስተዳደር ፍልስፍና ሲሰፍን ነው። እርስዎና መንግስቶ ለዚህ ወሳኝ ሚና እየተጫወታችሁ በመሆኑ የኢትዮጵያ መጻኢ ብሩህ እንደሚሆን ተስፋ በመስጠት ላይ ይገኛል። በኢትዮጵያ ውስጥ ሁሉም አካባቢዎችና ሕዝቦች በተናጠል ያላቸውን ልዩ ውበትና አቅም እንደ ሀብት የሚቆጥሩ ፖለቲካዊ አስተሳሰብ የሀገር ግንባታና ሕዝብን የማስተዳደር ጥበብ አብይ መገለጫ ነው። የአክሱምና ላሊበላ ጥበብ ከሐረር የከተሜነትና ቀድሞ የመዘመን ታሪክ ጋር ቢደመር ኢትዮጵያችንን እድገቷን ማስፈንጠር ባልተቀደምም ነበር። እንደ ገዳ ዴሞክራሲ ያሉ ባህሎች በፖለቲካ ባህላችን ውስጥ ቦታ ሰጥተናቸው ቢሆን ኖሮ ጥላቻና መጠፋፋት የፖለቲካችን ባህሪ የመሆን ዕድሉን ገና ድሮ ባጨናገፍነው ነበር። ካለፈው ስህተት ተምረን የምንገነባት የነገዋ ኢትዮጵያ አሁን እርስዎ እየሄዱበት ባለው መንገድ እውን የመሆን ዕድሏ ሰፊ ነውና በጅምሮት ደስተኛ መሆናችንን በድጋሚ ልንገልጽ እንወዳለን። ክቡር ጠቅላይ ሚኒስትር፣ ሙስሊሞች ለሀገራችን ያለን ከፍተኛ ፍቅርና ክቡር ጠቅላይ ሚኒስትር፣ ሙስሊሞች ለሀገራችን ያለን ከፍተኛ ፍቅርና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በወረስነው ሀበሻን የመውደድ አስተምህሮ ለሀገራችን አንድነትና እድገት ዋነኛ ተዋናይ እንድንሆን ያደርገናል። የባሪያ ስርዓት ባልጠፋበት ዘመን ስለ ሰው ልጅ ነፃነት መታገልን ያስተማረ እምነት ተከታይ መሆናችን በዘመነ ዴሞክራሲ ለሰብአዊ መብቶች መከበርና ለእኩልነት በሚደረግ ትግል ዳተኛና ባዳ ልንሆንም አንችልም። ያለን ማህበረሰባዊ ግንኙነትና solidarity ድንበር ተሻጋሪ በመሆኑ የመከባበርና የመደጋገፍ ካስማም ያደርገናል። ለዘመናት ይደረጉ የነበሩ የፍትህና የእኩልነት ህዝባዊ ትግሎችም ከዓለም አቀፉ መርሆዎችና ድንጋጌዎች የተጣጣሙ በመሆናቸው ስለ ፍትህ በሚደረግ ትግል ሁሉ ግንባር ቀደም ተሰላፊ እንድንሆን ያደርገናል። ይህ ትልቅ የሀገር ሀብት ነው። ይህንን ሀብት በመጠቀምም ለሀገር ለውጥ ትልቅ አስተዋጽኦ ያበረክታል። ክቡር ጠቅላይ ሚኒስትር፣ እንደሚታወቀው አንድን ሀገር ለማሳደግ የህዝብ አቅም ቁልፍ ሚና ይጫወታል። አቅም ሲባል ደግሞ በገበያ ላይ የሚገኝ አቅምና ቢሰራበት ነጥሮ የሚወጣ እምቅ አቅምን ያጠቃልላል። በሀገራችን በገበያው ላይ ካለው ዝግጁ አቅም በላይ ለነገ ዝግጁ የሚሆን እምቅ አቅም መኖሩ ከማንም የተደበቀ አይደለም። የሕዝባችን 65% ወጣት መሆኑ፣ ሙስሊም በዝ የሆኑ አካባቢዎችን ጨምሮ አብዛኛው የሀገራችን ክፍል ከትምህርት ጋር የተዋወቁት ዘግይተው እንደመሆኑ መጠን ከዛሬ አቅምነታቸው በላይ የነገ ተስፋነታቸው የነገ ተስፋዎቻችን ናቸው። በሀገር የለውጥ ሂደት ላይም አብረን እንድንሰራ ጥሪ ዝግጁ የሆነውንና በስራ የምናበቃውን አቅምን አጣምሮ ማሰብ ይጠይቃል። ክቡር ጠቅላይ ሚኒስትር፣ እንደሚታወቀው አንድ ሕዝብ ሁለት አይነት ነፃነቶችን ይሻል። ከመንግስት ጫናና ጣልቃ ገብነት ነፃ የመሆን ነፃነት አንዱ ሲሆን፣ በዚህ አጋጣሚ ትኩረት ልንሰጠው የምንሻው ሁለተኛው የነፃነት አይነት ደግሞ ያ ሕዝብ ከመንግስት ሊያገኛቸው የሚገቡ ግልጋሎቶችና ድጋፍ የማግኘት ነፃነት ነው። በፖለቲካው ዓለም positive እና negative freedom የምንለው መሆኑ ነው። እንደ ኢትዮጵያ ባሉ መንግስት ትልቅ ሚና በሚጫወትባቸው ሀገሮች ሁለቱም ነፃነቶች አንገብጋቢ ቢሆኑም ያልተገኘ ነገር አይጠበቅምና ከመንግስት የሚጠበቁ ግልጋሎቶች ህዝቦችን ፍትሐዊ በሆነ መልኩ ተጠቃሚ ለማድረግ በመንግስት ላይ ያለውን ኃላፊነት የገዘፈ ያደርጉታል። የነበሩ ተላለፎች ተስተካክሎ በተሻለ መደላድል ላይ ሀገር ለመገንባት እንዲቻል ማነቆችን የማንሳትና እድሎችን የማመቻቸት ኃላፊነትም መንግስት ላይ የሚጣል ነው። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በውጭ ሀገር የሚኖር የዲያስፖራ ማህበረሰብ በሀገራችን ሰላም፣ ፍትህ እና እድገት እንዲመጣ ከሁሉም ኢትዮጵያውያን ጋር በጋራ በመሆን ያልተቋረጠ ጥረት ስናደርግ ቆይተናል። በተለይም ኢትዮጵያውያን ሙስሊሞች ያነሱትን የመብት ማስከበር እንቅስቃሴ በድር ኢንተርናሽናልን ጨምሮ ዲያስፖራው ማህበረሰብ ሂደቱ ሰላማዊነቱን እንደጠበቀ እንዲቀጥልና በሕገ መንግስቱ የተረጋገጡ መብቶቹ እንዲከበሩ በተለያዩ መንገዶች ጫና ሲያሳድር ቆይቷል። እንደ ማንኛውም የመብት ማስከበር እንቅስቃሴ ጫናዎች ተጠናክረው በመቀጠላቸው በመንግስትና በዲያስፖራው ማህበረሰብ መካከል ተፈጥሮ ለቆየው መጠነኛ ቅራኔ መነሻ በመሆን አገራችንን መጠቀም ባለባት ደረጃ እንዳትጠቀም አግዷት ቆይቷል። እነዚህ ቅራኔዎች ዋና መነሻቸው መብትን የመጠየቅና ሕገ መንግስትን የማስከበር ኃላፊነት የወለዳቸው በመሆናቸው በክቡር ጠቅላይ ሚኒስትር የሚመራው የለውጥ ሂደት ወደ ህዝብ መቅረብ ሲጀምር ህዝብም ወደ መንግስት መቅረቡን እያሳየ ነው። በተለይም ሙስሊሙ ያነሳቸውን የመብት ጥያቄዎች ለመመለስ ክቡር ጠቅላይ ሚኒስትሩ የወሰዱት ተነሳሽነትና በሁለቱ ሲኖዶሶች መካከል የነበረውን ቅራኔ ለመፍታት ያሳዩት ቁርጠኛ ድጋፍ አብዛኛውን ኢትዮጵያዊ ትኩረት የሳበና ለለውጥ ሂደት ድጋፉን አጠናክሮ እንዲቀጥል ያደረገ ነው። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የተጀመረው የለውጥ ሂደት አካታችና አሳታፊ መሆን እንዲችል ጠንካራ ፍላጎት ያለን በመሆኑ መንግስት ይህንን ለማሳካት የሚያደርገውን ጥረት እንደምንደግፍ ለመንግስት ይህን ለማሳካት የሚያደርገውን ጥረት እንደምንደግፍ ቃል እንገባለን። የለውጥ ሂደቱ እንዳይቀለበስም ተቋማዊ አሰራር ውስጥ ገብቶ ጠንካራ መሰረት እንዲይዝም ስንመኝ ለዚህ የሚያስፈልገውን ማንኛውንም አይነት ድጋፍ ለመስጠት ዝግጁ መሆናችንን በመግለጽ ነው። በመጨረሻም በድር ኢንተርናሽናልን ጨምሮ የዲያስፖራው ማህበረሰብ ከመንግስት ጋር በቅርበት እንዲሰራ የሚያስችሉ ድልድዮች እንዲዘረጉ እየጠየቅን በድጋሜ አብራችሁ ስለተገኛችሁ አክብራችሁ ስለመጣችሁ እናመሰግናለን።
በጣም አመሰግናለሁ። ቀጥዬ በ Hall of Fame 2004 ተሸላሚና የ Oromian American Society of Cancer Research ተሸላሚ የሆነውን፣ እንደዚሁም ደግሞ በ NIH የካንሰር research እና በታዋቂ ታላላቅ ዩኒቨርሲቲዎች research ንና የፕሮፌሰርነትን ስራዎችን እያቀረበ ያለው፣ እንደዚሁም በበድር ኢትዮጵያ ለ5 ዓመት ያህል በፕሬዝዳንትነት እንዲሁም በ secretary ና በ board of trustee ያገለገለውን ታላቅና የሀገራችን ሀብት፣ እንደዚሁም ደግሞ ለልጆቻችን ትልቅ ተምሳሌትና ሀገራችን ትልቅ ካፈራቻቸውና እንደዚሁም አሜሪካን ጨምሮ በዓለም አቀፍ ደረጃ የተለያዩ research ኦችን በማድረግ የሚታወቀው ዶክተር እና ሳይንቲስት ዘኪ ሸሪፍን ወደ መድረክ ጋብዛለሁ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل على سيدنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ዛሬ በጣም ደስ የሚል፣ እውነት አላህ ያመጣው፣ አላህ የፈቀደው፣ በምህረቱ እኛ ሁላችንም አንድ ቦታ በአንድ ጥላ ስር ተሰባስበን ፍቅርና ሰላምን ከክቡር ጠቅላይ ሚኒስትራችን ወስደን በየቦታው፣ በየሀገሩ፣ በየክፍለ ሀገሩ፣ በየዓለሙ ልናንሸራሽረው ነው ዛሬ ኢንሻአላህ። መጀመሪያ ክቡር ጠቅላይ ሚኒስትር እንዲሁም የሀገራችን ባለስልጣኖች ጊዜያቸውን፣ የተጨናነቀ ጊዜያቸውን መስዋዕት አድርገው፣ እንደ አጋጣሚ ሆኖ በድር ከዓመት በፊት የወሰነው ጉባኤው በዋሽንግተን ዲሲ ይካሄድ ብሎ ያዘጋጀው እሳቸው የመምጣታቸው እንደው አንድ ቀን መሆኑ ተአምር ነው፣ ሙዕጂዛ ነው። ከእሳቸው ባልደረቦቻቸው የውጭ ጉዳይ ሚኒስትራችን አቶ ለማም፣ ወይዘሮ ብርቱካንም፣ አምባሳደራችንም እዚህ በመገኘታቸው በጣም ደስ ይለናል። እናንተ ጋር የመጣችሁት እሳቸው ለማዳመጥ ስለሆነ ጊዜን አላቃጥልም። ስለ በድር ብዙ አንናገርም። በድር ይህን ነገር ስላዘጋጀና እዚህ ቦታ ስላደረሰን እንደገና የአላህ ተአምር ነውና አልሐምዱሊላህ ረቢል ዓለሚን በጣም እናመሰግናለን። አሁን እቺ ውበት ያላት ቅርጽ ይዘው አላህ ያመጣቸው በዚህ ጊዜ ክቡር ጠቅላይ ሚኒስትራቸው፣ እሳቸው እዚህ መድረክ ላይ ሲመጡ የሁሉንም የሚያንጸባርቁ፣ በ unity in diversity ብለው ሁሉንም ሰው አእምሮ ተቀይሮ ወደፊት እንዲራመድ፣ ወደፊት እንዲገሰግስ፣ ወደፊት አገሪቷን ለማዳበርና ለማሰልጠንና ከማንም አገር እንደማታንስ አድርገው ይህ ሁሉ ሀብት፣ ይህ ሁሉ ሀብት የመጣሁት በ14 ዓመቴ ጩጬ ሆኜ የመጣሁት እዚህ ቦታ ደረስኩ። ለሀገር የሚላገልግል እስቲ እሳቸው በሩን ይከፍቱ ይሆናል። ሁላችንም የተለያዩ ስለዚህ እሳቸውን ጊዜያቸው በጣም አጭር ስለሆነ ክቡር የምንወዶት ለሁላችንም ጥሩ ቅርጽ ሆነው ለወደፊት ትልቅ ተስፋ ልባችንን ሰፊ አድርገው ያመጡልና ለዚሁም አላህ እዚህ ከኛ እንዲተገኙ ያደረጉት ለክቡር ጠቅላይ ሚኒስትር ዶክተር አብይ መሐመድ እዚህ አስረክባለሁ።
السلام عليكم ورحمة الله وبركاته. በእናንተ መካከል መገኘት በመቻሌ የተሰማኝን ልዩ ደስታ ልገልጽላችሁ አልችልም። በዚህ ዘመን ሰዎች ሙስሊምን በትክክል እየተገነዘቡ ስላልሆነ መጀመሪያ የተናገርኩት ሀሳብ አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት እስላም ሰላም፣ እስላም ራህመት፣ እስላም በረከት ነው ማለት ነው። በእያንዳንዱ ቋንቋችን ሰላምን፣ ራህመትን፣ በረከትን የምናውጅ ከሆነ ለእኛ ብቻ ሳይሆን ለዓለም እንደ ዛሬ ሳይሆን እንደ ትናንት፣ ትናንት በረካ የመጀመሪያ ሴት ጡት አጥብታ ረሱልን ማሳደግ እንደቻለች፣ ትናንት የመጀመሪያውን አዛን ቢላል እንዳወጣ፣ ትናንት ሙስሊሞች በሀገራቸው መኖር አቅቷቸው ወደ ኢትዮጵያ ሲመጡ የመጀመሪያው የ corruption የሙስና ግብዣ አንቀበልም ያልን ኢትዮጵያ ነው። እስልምና ሰላም፣ ራህመት፣ በረከት ከሆነ ኢትዮጵያውያን ጡት የምናጠባ፣ ለሰላት የመጀመሪያውን ጥሪ የምናደርግ፣ ሙስና ስንጋበዝ እምቢ የምንል፣ ለሌሎች ምሳሌ የምንሆን ነበርንና ወደዚያ መመለስ አለብን። ሰሞኑን ዩናይትድ አረብ ኤምሬት ከሼክ መሐመድ ቢን ዛይድ ጋር ስንወያይ ኢትዮጵያ ውስጥ የእስልምና ኢንስቲትዩት መክፈት እናስባለን፣ ምን ታግዘናለህ አልኩት። ብዙ እናግዛችኋለን፣ ምን ትፈልጋላችሁ? ማስተማር እናስባለን አለ። አይ እንድታስተምሩን አንፈልግም፣ እናንተ ዲን ጠፍቶባችኋል። እኛ እያሰብን ያለነው ቶሎ ቶሎ ብለን አረብኛውን ተምረን እናንተን አስተምረን ለመመለስ ነው አልኩት። ለምን እንደዛ አሰብክ አለኝ። ሁለት ነገር ነው የነገርኩት። እስላም ሰላም ለሁሉ የሚል አስተምሮ ነው። በመካከለኛው ምስራቅ አልጄሪያ፣ የመን፣ ግብፅ አሁን እያጋጠመ ያለው ሁሉ እያፈረሰ ያለው እስላም ራሱ ነው። እስላም የሚያፈርስ እስላም፣ እስላምን የማይገነባ፣ እስላምን የማያግዝ እስላም እናንተ ውስጥ ስር እየሰደደ ነው ያለው። ዋናውን የ peace አስተምሮ፣ የሰላም አስተምሮ ረስታችኋል። ሁለተኛው አንድ ሙስሊም ሙስሊም ለመባል ወሳኝ ከሚባሉ ነገሮች ያው ሁላችሁም የምታውቁት አምስቱ ዋጅብ ተብሎ የሚጠራው ነው። ዋጅብ አንደኛው ማመን ሲሆን አራቱ ግን መስጠት ነው። ሰላት መስጠት ነው። ረመዳን መስጠት ነው። ዘካ መስጠት ነው። ሐጅ መን ኢስተጣዐ ኢለይሂ ሰቢላ መስጠት ነው። እስልምና መቀበል አይደለም መስጠት ነው። ማመን ስንሰግድ፣ ሰላት ስንሰግድ ጊዜ መስጠት፣ ንያ መስጠት፣ ራስን መስጠት ነው። ስንጾም ራስን ጎድቶ መስጠት ነው። ዘካም መስጠት ነው። መቀበልን መሪ ያደረገ እስልምና እስላምን ይስታል። እስላም በሰላምታው ረሕመትን በረከትን ካወጀ በኋላ በሕይወቱ መስጠትን ይለማመዳል። ይሄ ሲሆን Original ሙስሊም ይኖራል። ሁለተኛው ሀሳብ ኢትዮጵያ ውስጥ ያሉ ሙስሊሞች ሳውዲ፣ ኳታር፣ UAE፣ ኩዌት ካሉት በሙሉ ይበልጣል። ተደምረው እነሱ 35 አይሞሉም። የእኛን ቁጥር ታውቁታላችሁ። ለምን አመጣኸው የቁጥሩን ጉዳይ አሉ። እስላም በጀማዓ ያምናል አልኳቸው። እንደምንበልጥ እንደምንልቅ ካወቃችሁ ወደ ዋናው መርህ መመለስ ነው። ሰላምን፣ ራህመትን፣ በረከትን ማወጅ መስጠት ላይ የተንተራሰ እስልምናን መለማመድ ነው። እሱን ስናደርግ ትናንት ሸሽተው እንደመጡ እኛ እንዳስጠለልናቸው አሁንም እኛ የምንሸሽባቸው ሳይሆን እነሱ የሚሸሹብን ይሆናል። ዛሬ በእናንተ መካከል እንድገኝ በር የከፈተልኝ ወንድሜ አቡበከር በጣም ላመሰግነው እወዳለሁ። አቡበከር በጣም ጊዜ የለኝም፣ እንዴት ነው የማደርገው ስለው አንድ ነገር ነገረኝ። ሰይድና ዑመር ያሉትን፣ ማታ እንዳልተኛ የህዝቦች አማን አለብኝ፣ ቀን እንዳልተኛ የእናንተ ስራ አለብኝ ብለው ነበር። መተኛት አትችልምና አለኝ። ከዛ አቡበከርን አንድ ነገር አልኩት። በሱ ስም አንድ ታዋቂ ከሊፋ ነበሩ። አቡበከር ስዲቅ ይባላል። ከእሳቸው አስተምሮ ዋና አንኳር የሁላችንን ልብ የሚገዛው ካሳመርኩኝ አግዙኝ፣ ከሳት ካበላሸው አርሙኝ፣ አቃኑኝ የሚለው ነው። የእናንተ ስራ ስናበላሽ ብልሽት መናገር አይደለም። ለእሱ ብዙ ሰዎች አሉ። የእናንተ ስራ ስናበላሽ እንደ ሙስሊም በመስጠት በፍቅር ማቃናት ነው። የእናንተ ስራ አልሳካ ሲል እንዲሳካ ዱዓ ማድረግ ነው። ኢትዮጵያ ውስጥ ብዙ ነገር ፈር ለቋል፣ መስመር ለቋል። ጠንካራ ዱዓ ያስፈልጋል። ኢትዮጵያ ውስጥ ጠንካራ ሙስሊም፣ ጠንካራ ክርስቲያን ተቋም እንዲኖር እንፈልጋለን። የተበተነ ሙስሊም አንፈልግም። ሙስሊም አንድ ነው፣ እሱም ጠንካራ ነው። በቅርቡ ከሁለቱ ኮሚቴዎች ጋር ያደረግነው ንግግር አንድ ከሆናችሁ ቀንና ማታ እናንተን ለማገዝ እንሰራለን። ከተከፋፈላችሁ ግን ትልቁን ሙስሊም በመካከለኛ ምስራቅ ካለው ይበልጣል ብለን የምንኮራበትን ሙስሊም እያፈረሳችሁ ስለሆነ ከእናንተ ጋር መቆም አንችልም ብያቸዋለሁ። የኦርቶዶክስ ክርስትና እምነት ሁላችሁም እንደምታውቁት ትልቅ የእምነት ተቋም ኢትዮጵያ ውስጥ ለሁለት ተከፍሎ ነበር። ትናንት ተሳክቶልን ወደ አንድ ተመልሰዋል። ኦርቶዶክስ ሲጠነክር፣ ሙስሊም ሲጠነክር፣ እኔ ስጠነክር፣ እናንተ ስትጠነክሩ ዓለም ሁሉ እጁን ይሰጣል።
ላለፉት 40-50 ዓመታት ኢትዮጵያ ውስጥ በእምነት ለመከፋፈል፣ በብሔር ለመከፋፈል፣ በጉርብትና ለመከፋፈል ያደረግነው ሁሉ ኪሳራ እንጂ ትርፍ አላመጣም። በእኛ ሀገር አረፋ ሲከበር ማድ ትሪ አይነሳም። እዛው ላይ ነው የሚጨመረው። አብረን እንበላለን፣ በጀማ እንሰግዳለን። የጀማ ሀሳቤ በጋራ መኖር፣ መደማመጥ፣ መቻቻል፣ አንዱ ቢያጠፋ እንኳን ይመልሰው ብሎ መጸለይን ያካትታል። ይመልሰው ማለትና ያጥፋልኝ ማለት ይለያያል። ብዙ ጊዜ አለን፣ ብዙ ሀሳብ አለን፣ ብዙ ፍላጎት አለን። እናንተ በእውነት በንጹህ ልብ ከጎናችን ከቆማችሁ፣ በኢትዮጵያዊነት ጽኑ እምነት ካላችሁ፣ ኩራት በሀገር እንደሚያምር ካመናችሁ፣ ካገዛችሁ፣ አትጠራጠሩ፣ በአጭር ጊዜ ውስጥ ታሪክ እንሰራለን። ታሪክ እንሰራለን ማለት ሸይጣን ደግሞ የለም ማለት አይደለም። የእናንተ ስራ ለቀናው ነገር ማገዝ፣ በየሰዓቱ ደግሞ አዑዙ ቢላሂ እያሉ ማባረር። ትናንት ኢትዮጵያ ውስጥ ኢንጂነር ስመኘው የሚባል ሰው፣ ለሀገሩ እየሰራ ያለ ሰው፣ ምንነቱ ለጊዜው ባልታወቀ ሁኔታ ሕይወቱ አልፏል። ይሄ ዜና ልብ ይሰብራል። ሰው በሀገሩ በጠራራ ፀሐይ የሚሞትበት ሀገር ከመምራት በላይ የሚያሳፍር ነገር የለም። ሽፍታ በጫካ ቆሞ ይቀማል፣ ይገላል የነበረና ያለ ነው። መሀል ሀገር በዚህ ሁኔታ የሰው ሕይወት ሲያልፍ ያሳዝናል። ነገር ግን ሸይጣን ሲጀመር ነበር፣ እስከሚጨርስም ይኖራል። የእኛ ስራ ክፉ ነገር ስናይ ሰው ነንና ማዘናችን አይቀርም። እዛ ሀዘን ውስጥ ግን አንኖርም። ጥርሳችን ነክሰን እንወጣለን፣ ወደፊት እንሻገራለን። እንደዚያ እንድናደርግ የሚያስገድደን ነገር ምርጫ አልባ በመሆናችን ነው። ጥላቻውን፣ ስድድቡን፣ ብሽሽቁን ኖርንበት፣ ውርደት እንጂ ትርፍ አላመጣም። አሁን የምንፈልገው ሰላም ነው። አሁን የምንፈልገው ፍቅር ነው። አሁን የምንፈልገው ይቅርታ ነው። ይሄ ደግሞ ዋጋ ይጠይቃል። ራስን ማሸነፍ ይጠይቃል። በመካከላችን ዲያቆን ዳንኤል ክብረት ይገኛል። ዲያቆን ዳንኤል እዚህ ቦታ እንድንገኝ በጣም ፍላጎት ነበረው። ለምን ስለው የሙስሊሞች ህብረት ያስደስተኛል ይላል። ለምን ስለ ሙስሊሞች አጥንተህ አትናገርም ስለው ዘንድሮ አንተ ስላለ በሚቀጥለው ተጋብዞ እናገራለን። ሰው ስለ ጎረቤቱ ለመናገር ጎረቤቱ ውሎ ማደር አይጠበቅበትም። ዲያቆን ዳንኤል አብረውት ስላደጉ፣ አብረውት ስለኖሩ ሙስሊሞች ለመናገር ሙስሊም መሆን አይጠበቅበትም። በሚቀጥለው ዓመት በእናንተ መካከል ተገኝቶ ስለ እናንተ ፍቅር፣ ስለ እናንተ አስተምህሮ፣ ስለ እናንተ ታማኝነትና ስለ እናንተ ሰጪነት የሚያውቀውን፣ የሰማውን፣ ያነበበውን እንደሚያካፍል ተስፋ አደርጋለሁ።
ብዙ ሰው ከኔ ጋር አለ። ክቡር አቶ ለማ፣ ዶክተር ወርቅነህ መካከላችን አለ። አምባሳደር አሉ፣ ወይዘሮ ብርቱካን አሉ። አንድ ጥቁር እንግዳ ደግሞ አለ፣ አህመድ ሼዴ። እነዚህ ወንድሞች በብዙ ነገር ሞራል እየሰጡ፣ እያገዙ እንድቆም፣ ዛሬ ከእናንተ ጋር እንድገናኝ በጣም የሚረዱኝ፣ በጣም የምወዳቸውና የሚወዱኝ ስለሆኑ በእናንተ ፊት አመሰግናለሁ። $1 በቀን እንድታግዙኝ ለምኛችሁ ነበር። የለመንኳችሁ $1 ኢትዮጵያ ውስጥ ካሉ አይነ ስውራን እስካሁን ማስተማር የቻልነው 4% ብቻ ነው። ለእኔ አትርዱኝ፣ ረዳት ያጡ አይነ ስውራን አስተምሩ። አመሰግናለሁ።
ሰላም አለይኩም። እንግዲህ በፕሮግራም ጥበት ምክንያት መዝጊያውን ፕሮግራም በዚሁ አድርገነዋል። ግን
አሰላሙ አለይኩም። ያው በእናንተው ግብዣ እንዲሁ ከፊታችሁ ወጥቼ እንድታይ ካልሆነ በስተቀር መነገር ያለበትን ሁሉ ሁላችንንም መላ ኢትዮጵያውያንን ጭምር ወክለው ክቡር ጠቅላይ ሚኒስትራችን አጠቃለውታል። በእውነቱ ሁላችን ልብ ውስጥና አእምሯችን ውስጥ ያለውን መልእክት ነው ያስተላለፉት። ከሳቸው የላቀ መልእክት ይኖረኛል ብዬ አይደለም፣ ግን ከምንም በላይ ሲሆን ሲሆን እዚህ ያለነው ኢትዮጵያውያኖች በኢትዮጵያ ምድር ላይ በሀገራችን በቤታችን ቁጭ ብለን እንደዚህ ብንነጋገር ደስ ባለን ነበር። ነገር ግን በእኛው ችግር፣ በእኛው ጣጣ ግማሹን ስደተኛ አድርገን ግማሹን ደግሞ ለስደትም በወጉ ሳይበቃ መንገድ ላይ የአውሬ ራት ሆኖ የቀረብንንም ጭምር ስናስብ ይሄ ከፈጣሪ የተጣለብን ኃጢአት ሳይሆን እኛ ኢትዮጵያውያኖች፣ እኛው የኢትዮጵያ ልጆች አንድ ሆነን ተባብረን ተጋግዘን ለግላችን ለሀገራችን ጥቅም መስራት አቅቶን ነው ተበትነን በዚህ ያህል ማህል ርቀት እናንተ ፍለጋ እዚህ የመጣ ነው። ስለሆነ ከምንም በላይ ዋስትናችን አንድነታችን። አንድ ስንሆን እንለወጣለን። አንድ ስንሆን በሌላው ላይ የምንመኘውንም እጃችን ማስገባት እንችላለን። እድላችንን የሚወስነው ማንም ሳይሆን እኛና እኛ ብቻ ነን። ስለሆነ ክቡር ጠቅላይ ሚኒስትራችን እንዳሉት የትናንቱ መቋሰል፣ የትናንቱ አንዱን ስደተኛ አድርጎ አንዱን ባይተዋር አንዱን ቤተኛ አድርጎ መከፋፈል፣ አንዱን ገሎ አንዱን ማዳን ሁላችንንም ጎዳ እንጂ ማንንም አልጠቀመም። ስለዚህ ሁላችንም ደግመን ደጋግመን እንደምንለው የአባቶቻችን ታሪክ ማለት ለታሪክ እንተወው። የነገ ልጆቻችን ምክንያቱም የነገ ልጆቻችን የአባቶቻችን ታሪክ የሚሉን የምንሰራውን ሰርተን ለእነሱ የምናቆየውን ቅርስ ስለምናጣ እኛ ዛሬ ኢትዮጵያ ልጆች፣ እኛ ዛሬ ኢትዮጵያውያን በእውነትም ከወላጆቻችን የተረከብናትን ሀገር የምናዋርድ ትውልድ አይደለንም። ሀገራችንን አዋርደን እኛም የምንዋረድ ዜጎቿ ሳንሆን ትናንት ከነበሩት ኢትዮጵያውያን የተሻለ እውቀት፣ የተሻለ ብቃት፣ የተሻለ አቅም ያለን ትውልዶች ስለሆነ ዛሬ እኛም እንደሌላው ዓለም ኖረን አልፈን ለነገው ትውልድ ደግሞ ጥሩ ታሪክ የማይፈርስ ሐውልት አቁመን ለማለፍ የራሳችንን ዛሬ ያለነው ትውልድ የድርሻችንን መወጣት ስላለብን ለዚህ ደግሞ ሁላችንም ተባብረን ተጋግዘን አንድ ሆነን ለሀገራችን መስራት አለብን እላለሁ። አመሰግናለሁ።